አርእስተ ዜና። በተያዘው በጀት ዓመት 43,000 ህንፃዎች በአዲስ አበባ የግንባታ ፈቃድ ያገኛሉ ተባለ። አስከፊው የስደት ጉዞ የበርካቶችን ሕይወት እየቀጠፈ ነው ሲል የዓለም የስደተኞች ተቋም አስታወቀ። የተባበሩት መንግስታት ድርጅት እስራኤል በጋዛ ያላትን እቅድ አወገዘ። የቻይና ተመራማሪዎች ራሱን በራሱ ማጽዳት የሚችል መስታወት ፈጠሩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። በተያዘው በጀት ዓመት 43 ሺህ ህንፃዎች በአዲስ አበባ የግንባታ ፈቃድ ያገኛሉ ተባለ። በ2018 ባጀት ዓመት ከ43 ሺህ ህንፃዎች የግንባታ ፈቃድ ለመስጠት ማቀዱን የአዲስ አበባ ግንባታ ፍቃድና ቁጥጥር ባለስልጣን አስታወቀ። ባለስልጣኑ የኮንስትራክሽን ኢንዱስትሪ ጥናትና ምርምር ዳይሬክተር ኢንጂነር ሄኖክ ረጋሳ እንደገለጹት በ2018 በጀት ዓመት ለ43870 ህንፃዎች የህንፃ ህግጋትና የከተማ መዋቅራዊ ፕላንን መሰረት ያደረገ የግንባታ ፈቃድ ለመስጠት ታቅዷል። የእድሳት ፈቃዱ ለተሰጣቸው 18500 ግንባታዎች የመጀመሪያ እርከን ማሳወቁን፣ ፈቃድ መስጠቱንና ክትትል ማድረጉ የታቀደ መሆኑን አንስተው በ14,000 በላይ ለሚሆኑ ነባር ግንባታዎች ክትትል ማድረግና የማራዘሚያ ፈቃድ መስጠት ስራ ይሰራል ብሏል። ለ23,981 አዲስ የግል ግንባታዎች የመጀመሪያ እርከን ማሳወቂያ መስጠትና የግንባታ ስራዎች ላይ ጠንካራ ክትትልና ቁጥጥር ስራ የሚከናወን መሆኑንም ገልጸዋል። በተጨማሪም 4800 የስራ ተቋራጮች፣ አማካሪዎችና የኮንስትራክሽን ፕሮጀክቶች እንዲሁም ለ175 የኮንስትራክሽን ግብዓት አምራቾች፣ ማሽነሪ አከራዮች ምዝገባ ፈቃድና ብቃት ማረጋገጫ ለመስጠት መታቀዱን አስታውቀዋል። አስከፊው የስደት ጉዞ የበርካቶችን ሕይወት እየቀጠፈ ነው ሲል የዓለም የስደተኞች ተቋም አስታወቀ። በቅርቡ በየመን አብያን ግዛት 154 ኢትዮጵያውያን ስደተኞችን ጭና የነበረች ጀልባ በመስጠሟ የ68 ሰዎች ሕይወት አልፎ አስክሬን መገኘቱ፣ 12 ሰዎች በሕይወት መትረፋቸው፣ የቀሩት 74 ሰዎች የደረሱበት አለመታወቁ ዓለም አቀፉ የስደተኞች ድርጅት እንዳሳሰበውና እንዲሁም በዚህም ምክንያት ስለደረሰው አደጋ ማሳወቁ ይታወሳል። ይህ አሰቃቂ አደጋ ከደረሰ በኋላ ደግሞ ከሶማሊያ ቦሳሶ 250 ኢትዮጵያውያን ስደተኞችን የጫነች ጀልባ ከትላንት በስቲያ በደቡብ የመን አርቃ የተባለ ስፍራ ደርሳለች። 155 ወንዶችና 95 ሴቶች ሲሆኑ ከእነዚህ ውስጥ 82ቱ ሕጻናት ናቸው። ጀልባዋ በባህር ተጉዛ መድረስ የነበረባት በ24 ሰዓት እንደነበር ቢገመትም 7 ቀን ፈጅቶባታል። ለዚህ ምክንያቱ ደግሞ ጀልባዋ የባህር ላይ የሞተር ብልሽት ገጥሟት እንደሆነና አጠቃላይ ጉዞ በቀዘፋና ነፋስ ላይ የተንተራሰ እንዲሆን አድርጎታል። በዚህ ፈታኝና አስፈሪ ጉዞ ላይ የሰባት ሰዎች ሕይወት በረሃብና በውሃ ጥም ጠፍቷል። በሕይወት ለተረፉት የምግብና የውሃ አቅርቦት እንዲሁም የሕክምና ድጋፍ እንዳደረገ የዓለም አቀፉ የስደተኞች ድርጅት አይኦኤም አመላክቷል። ይህን ጉዳይ በሚመለከት በሳምንታዊው ኢስላሚክ ጆርናል ዝግጅታችን በመሐመድ ሚፍታ የተዘጋጀ ልዩ ጥንቅር እንድትከታተሉ ተጋብዛችኋል። የቻይና በጎ ፈቃደኛ የጤና ባለሙያዎች የማስጀመሪያ መርሃ ግብር ተካሄደ። የቻይና በጎ ፈቃደኛ የጤና ባለሙያዎች ማስጀመሪያ መርሃ ግብር በአዲስ አበባ ሲልክ ሮድ ሆስፒታል ተካሂዷል። የኢትዮጵያና የቻይና ወዳጅነት ውጤታማና ታሪካዊ መሆኑን የቻይና የበጎ ፈቃደኛ የጤና ባለሙያዎች ማስጀመሪያ መርሃ ግብርን በይፋ የከፈቱት የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ተናግረዋል። ፕሬዝደንት ታዬ አክለውም የቻይና የበጎ ፈቃደኛ ከፍተኛ የሕክምና ባለሙያዎች ለበጎ ፈቃድ አገልግሎት ወደ ኢትዮጵያ መምጣታቸውን የሁለቱ ሀገራት ወዳጅነት ጠንካራ መሆኑን ማሳያ ነው ብለዋል። የጤና ሚኒስትሩ ዶክተር መቅደስ ዳባ በበኩላቸው በጤናው ዘርፍ በኢትዮጵያና በቻይና መካከል ያለው የትብብር ሁኔታ ምሳሌ የሚሆን የሚበረታታ ተግባር ነው ብለዋል። የበጎ ፈቃደኛ የጤና ባለሙያዎች ልዑካን መምጣታቸው በጤናው ዘርፍ ለመሰጠት የታቀደውን የበጎ ፈቃድ አገልግሎት እንደሚያግዝ ተናግረዋል። የቻይና የሕክምና በጎ ፈቃደኞች ከተመረጡ የሪፈራል ሆስፒታሎች ጋር በመተባበር በማህፀን ምርመራና ሕክምና፣ በአእምሮ ሕክምና፣ በአይንና በልብ ቀዶ ሕክምና ዘርፎች አገልግሎት ይሰጣሉ። የተባበሩት መንግስታት ድርጅት እስራኤል በጋዛ ያላትን እቅድ አወገዘ። በርካታ የዓለም ሀገራት እስራኤል በጋዛ ላይ ያላትን እቅድ ተቃውመዋል። ከዛሬ ጀምሮ በመላው ዓለም እስራኤል በጋዛ ላይ እያደረሰች ያለውን የዘር ማጥፋት ዘመቻና ያቀረበችውን የጋዛ ሙሉ በሙሉ የመቆጣጠር እቅድ የሚቃወም ሰላማዊ ሰልፍ ለማድረግ እቅድ መያዙን አልጀዚራ ዘግቧል። ዝርዝሩን ኢማን መሐመድ ታቀርበዋለች።
የዓለም አቀፍ ማህበረሰብ ለፍልስጤማውያን የሚያደርገው ድጋፍ አጠናክሮ እንደሚቀጥል ገልጿል። በዛሬው ዕለት በተለያዩ የዓለም ሀገራት እስራኤል የሚቃወም ሰላማዊ ሰልፍ የተደረገ ሲሆን በለንደን፣ ኩዋላ ላምፑር፣ ኢስታንቡል፣ ሎስ አንጀለስ እንዲሁም በቴል አቪቭ ሳይቀር ለፍልስጤም የድጋፍ ሰልፍ ተካሂዷል። የእስራኤል የጋዛ ከተማን የመውረር እቅዷን ተመድን ጨምሮ እንደ ዩናይትድ ኪንግደም፣ ፈረንሳይና ካናዳ ባሉ ሀገራት ውግዘትን አስከትሏል። ከነዚህም በተጨማሪ ጀርመን ወደ እስራኤል የምትልከውን የጦር መሳሪያ እንድታቆምም ምክንያት ሆኗል። ሐማስ ትጥቅ ማስፈታትና ከጋዛ አስተዳዳሪነቱን ማስወገድን ጨምሮ አምስት መርሆችን ይዟል የተባለው ጦርነቱን የመቋጨት እንዲሁም የጋዛን ከተማ ወረራ እቅድ የጸደቀው አርብ ዕለት ነው። የእስራኤል የጋዛን ወረራ እቅድ ማጽደቁ በሀገሪቱ ከሚገኙ አንዳንድ ወታደራዊ ባለስልጣናትን ጨምሮ በጋዛ ቤተሰቦቻቸው ከታገቱባቸው አካላት ተቃውሞ ገጥሞታል። ሐማስ የጋዛን ከተማ መውረር እቅድ አዲስ የጦር ወንጀል ሲል ያወገዘ ሲሆን ይህም እስራኤልን ዋጋ ያስከፍላታል ብሏል። የዩናይትድ ኪንግደም፣ የጀርመን፣ የጣሊያን፣ የኒውዚላንድና የአውስትራሊያ ውጭ ጉዳይ ሚኒስተሮች እቅዱን ውድቅ የሚያደርግ የጋራ መግለጫ አርብ ዕለት አውጥተዋል። አገራቱ የጋዛን ቀውስ የበለጠ የሚከፋ ነው ሲሉ አቋማቸውን አስታውቀዋል። የጋዛ ግዛት የመጠቅለል ሆነ ወይም ሰፈራን የማስፋፋት ሙከራ ዓለም አቀፍ ሕግን ይጥሳል ሲሉ ተችተዋል። የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ቮልከር የጋዛ ወረራ እቅድ ለከፋ የግዳጅ መፈናቀል፣ ለበለጠ ግድያ፣ መቋቋም ለማይቻል ስቃይ፣ ለከፋ ውድመቶችና አሰቃቂ ወንጀሎች የሚዳረግ ነው ሲሉ አስጠንቅቀዋል። እስራኤል አብዛኛውን የጋዛ ሰርጥ ተቆጣጥራ የምትገኝ ሲሆን የተባበሩት መንግስታት 87% የሚሆነውን የጋዛ ሰርጥ ወታደራዊ ቀጠና ወይም ጋዛውያንን በአስገዳጅ የሚያፈናቅሉባቸው ቦታዎች እንደሆኑ አስታውቋል። ለጥቂት ጊዜ የቆየው የተኩስ አቁም መጋቢት ወር ላይ መፍረሱን ተከትሎ እስራኤል ሁሉንም የድንበር አካባቢዎች አደገኛ የውጊያ ቀጠና በሚል ፈርጃ በቀጣዮቹ ወራት እነዚህን ቀጠናዎች እያሰፋች መጥታለች። በዚህ አውዳሚ ጦርነት ከ2.1 ሚሊየን ከሚሆኑ የጋዛ ህዝብ መካከል 90% ወይም 2.1 ሚሊየን ህዝብ ተፈናቅሏል። አንዳንዶቹ በተደጋጋሚ የተፈናቀሉ ሲሆን በርካቶቹ በተጨናነቀና በአስከፊ ሁኔታ ውስጥ ነው የሚኖሩት። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡባዊ ክፍል በሚያዘጋጀው ካምፕ ለማስገባት እቅድ እንዲያዘጋጅ የእስራኤል መከላከያ ሚኒስቴር ትዕዛዝ መስጠታቸው ከዚህ ቀደም ተዘግቦ ነበር። በራፋህ ከተማ ፍርስራሽ ላይ ይቋቋማል የተባለው ይህ ካምፕ በመጀመሪያ 600 ሺህ ፍልስጤማውያን፣ በመቀጠል አጠቃላይ የጋዛ ህዝብ 2.1 ሚሊየን የሚኖሩ እንደሆነ ተገልጾ ፍልስጤማውያኑ ከካምፕ መውጣት እንደማይፈቀድላቸውም ተገልጿል። እስራኤል በጋዛ ሰርጥ ያለውን ሰፈራ በማስፋት በአውሮፓውያን በ2005 ጦሯን አስወጥታ ነበር። ሆኖም ከግብጽ ጋር በጋራ በመሆን የጋዛን ጸጥታና መዳረሻ ተቆጣጥራ ትገኛለች። እስራኤል በሀገራት በአውሮፓውያን በ1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያንን ያፈናቀለች ሲሆን ይህንን ናቅባ ታላቁ እልቂት ሲሉ ይጠሩታል። በአሁኑ ወቅትም ፍልስጤማውያን ይህንን ይደገማል በሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉ ፍልስጤማውያን አብዛኞቹ በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል 3/4ኛውን የሚይዙት በዚህ ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎቹ 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል በያዘችው ዌስት ባንክ ይኖራሉ። በተጨማሪም 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስ፣ በሶሪያና በሊባኖስ እንደሚኖሩ የተባበሩ መንግስታት መረጃ ያሳያል። እስራኤል በአውሮፓውያን በ1967 በተደረገው የመካከለኛው ምስራቅ ጦርነት ነው የፍልስጤማውያን ግዛት የሆነው ዌስት ባንክና ምስራቅ ኢየሩሳሌምን የተቆጣጠረችው። ከዛም ጊዜ ጀምሮ ለ700 ሺህ አይሁዳውያን መኖሪያ የሚሆን 100 ስፍራዎችን ገንብታለች። በዌስት ባንክ 3.3 ሚሊዮን የሚሆኑ ፍልስጤማውያን ይኖራሉ። አብዛኛው የዓለም አቀፍ ማህበረሰብ እስራኤል ያደረገች ያለውን ሰፈራ በዓለም አቀፍ ሕግ መሰረት ሕገ ወጥ ነው ሲልም ይኮንናል። እስራኤል ግን ይህንን አትቀበልም። በእስራኤል በተከታታይ የመጡ አስተዳደሮች ሰፈራዎች እንዲስፋፋ አድርገዋል። ይሁን እንጂ ሰፈራን የሚደግፍ የቀኝ ክንፍ አከርካሪ ጥምረት የሆነው መንግስት የሚመርጡት ጠቅላይ ሚኒስተር ቤንያሚን ኔታንያሁ ድጋሚ ወደ ስልጣን መምጣታቸውን ተከትሎ በከፍተኛ ሁኔታ ሰፈራዎች እየተስፋፉ ይገኛሉ። የጋዛ ጦርነት እንዲሁም ለእነዚህ ሰፈራዎች መጨመር በር መክፈቱ ተነግሯል። ሰፈራዎች መስፋፋት ብቻ ሳይሆን ሰፋሪዎችን በፍልስጤማውያን ላይ የሚፈጽሙ ጥቃቶች መባባሱ ተገልጿል። እንደ የተባበሩት መንግስታት መረጃ ከሆነ የጋዛ ጦርነት ከተነሳ ጀምሮ በዌስት ባንክ ቢያንስ 975 ፍልስጤማውያን በእስራኤል ጸጥታ ኃይሎችና በእስራኤል ሰፋሪዎች ተገድለዋል። መረጃው ከአልጀዚራና ከቢቢሲ አግኝተነዋል።
የቻይና ተመራማሪዎች ራሱን በራሱ ማጽዳት የሚችል መስታወት ፈጠሩ። በቻይና የሚገኙ የዚጂያንግ ዩኒቨርሲቲ ተመራማሪዎች ያለምንም ውሃና ኬሚካል ራሱን ማጽዳት የሚችል አዲስ መስታወት ፈጥረዋል። የረጃጅም ህንፃ መስኮቶችን፣ በበረሃ ውስጥ ያሉ የፀሐይ ፓኔሎችን ወይም የ green house ጣሪያዎችን ለማጽዳት አስቸጋሪና ውድ የነበረ ሲሆን ይህ አዲስ ፈጠራ ችግሩን ሊፈታው ይችላል። ይህ አዲስ መስታወት ቀጭንና ግልጽ ሲሆን በውስጡ የማይታዩ፣ የማይንቀሳቀሱ ኤሌክትሪክ የሚፈጥሩ ጥቃቅን ክፍሎች አሉት። ተመራማሪዎች እንዳረጋገጡት የአቧራ ቅንጣቶች ለእነዚህ የማይታዩ የኤሌክትሪክ መስኮች ሲጋለጡ ወደ ጎን ብቻ እንደማይንሸራተቱ፣ ይልቁንም በማይገመት መንገድ እንደሚንቀሳቀሱና ከመስታወቱ ላይ እንደሚወርዱ አረጋግጠዋል። ታዲያ ይህ አስገራሚ ባህሪ የኤሌክትሪክን ብቻ ሳይሆን ሌሎችንም የሚያጸዳ መስታወት እንዲፈጠር ምክንያት ሆኗል። በሙከራ ወቅትም በጥቂት ሰከንዶች ውስጥ እስከ 98% የሚደርሱ ቆሻሻዎችን ማስወገድ ተችሏል ነው የተባለው። የመስታወቱ ውፍረት 0.62 ሚሜ ብቻ ሲሆን ሙሉ በሙሉ ግልጽ፣ በቀላሉ ብርሃን የሚሰጥ ሆኖ ተሰርቷል። ይህም ለፀሐይ ፓኔል፣ ለመኪና መስታወት፣ ለ green house እና ለሰማይ ጠቀስ ህንፃ መስኮቶች ምቹ ያደርገዋል። እንደ ኦዲቲ ሴንትራል ዘገባ ይህ ፈጠራ የአሸዋ አውሎ ንፋሶች ባሉበት ቦታዎች ውስጥ እንኳ የአቧራ መጨመርን እስከ 90% ሊቀንስ እንደሚችል ተገልጿል። ከተለመዱ ቁሳቁሶች የተሰራና ቀላል የማምረቻ ዘዴዎችን የተጠቀመው ፈጠራው ዋጋው ተመጣጣኝ ሊሆን ይችላል ነው የተባለው። በሩሲያ ሞስኮ 11 ሀገራት የሚሳተፉበት የድሮን ውድድር ሊካሄድ መሆኑ ታውቋል። በፈረንጆቹ ከነሐሴ 7 እስከ 17 በሞስኮ የሚገኘው ስኮልኮቫ የፈጠራ ማዕከል በሚካሄደው ዓለም አቀፍ የድሮን ቴክኖሎጂ ፎረም ላይ ከተለያዩ አህጉራት የተውጣጡ ተሳታፊዎች እንደሚገኙ ተነግሯል። በዚህ ዓለም አቀፍ የሰው አልባ ድሮኖች ፎረም ማብቂያ ላይም የተለያዩ መድረኮች የተዘጋጁ ሲሆን ከነዚህም መካከል በፈረንጆቹ ከነሐሴ 15 እስከ 17 የሚካሄደው የድሮኖች ትርኢት ይገኝበታል። በመርሃ ግብሩ ላይ በሰው አልባ ድሮኖች መካከል የሚካሄድ የእግር ኳስ ጨዋታን ጨምሮ ሜየር ካፕ የሚል ስያሜ የተሰጠው የድሮን ቴክኖሎጂ ውድድር እንደሚደረግ ተገልጿል። በዚህ ውድድር ላይ ሩሲያ፣ ፈረንሳይ፣ አውስትራሊያ፣ ቱርክ፣ ጀርመን፣ ስፔንን ጨምሮ 11 ሀገራት እንደሚሳተፉ ተነግሯል። የባለ ሶስት እግር ድሮን ቴክኖሎጂ ትርኢት ላይ የየሀገራቱ ድሮኖች በሚያደርጉት የ50 ዙር የሰው አልባ ድሮኖች የበረራ ውድድር በፍጥነታቸው፣ የአየር ላይ መሰናክሎችን የማለፍ ብቃታቸውና ባላቸው የላቀ ቴክኖሎጂ ብልጫ መሰረት ፉክክር እንደሚያደርጉ ተጠቅሷል። እንደ አርቲ ዘገባ በውድድሩ አንደኛ የወጣው ተሳታፊ 5 ሚሊዮን የሩሲያ ሩብል እንደሚሸለም ተሰምቷል። የአዘርባይጃንና አርሜኒያ የ40 ዓመታት ደም አፋሳሽ ግጭት በሰላም ስምምነት ተቋጨ። አዘርባይጃንና አርሜኒያ የ4 አስርተ ዓመታት ደም አፋሳሽ ግጭታቸውን በአሜሪካ አሸማጋይነት በሰላም ስምምነት ተቋጭቷል። ፕሬዚደንት ዶናልድ ትራምፕ የአርሜኒያና አዘርባይጃን መሪዎች በዋይት ሀውስ አቀባበል አድርገው ለ4 አስርተ ዓመታት ደም አፋሳሽ ግጭት ከተፈጠረ በኋላ በአጎራባች ደቡብ ካውካስ ሀገራት መካከል ያለውን ግንኙነት መደበኛ ለማድረግ የተነደፈውን የሰላም ማዕቀፍ ተፈራርመዋል ሲል ዘ ዋሽንግተን ፖስት ዘግቧል። የአሜሪካው ፕሬዝደንት ትራምፕ አርብ ማታ በዋይት ሃውስ በተፈራረሙት ስምምነቶች መሰረት አዘርባይጃን እና አርሜኒያ ለዘለቄታው የተኩስ ማቆምና የሉዓላዊነትና የግዛት አንድነት መከበር ቁርጠኝነት እንዳላቸው ተናግረዋል። ትራምፕ ከአዘርባይጃን ፕሬዝደንት አሊየቭ እና ከአርሜኒያ ጠቅላይ ሚኒስትር ፓሺንያን ጋር በዋይት ሃውስ የሶስትዮሽ ስነ ስርዓትና ለዚህ ስምምነት ምስጋና ይግባውና በመጨረሻ ሰላም አግኝተናል ብለዋል። ትራምፕ አክለውም አርሜኒያና አዘርባይጃን ሁሉንም ግጭቶች በዘላቂነት ለማቆም የንግድና ዲፕሎማሲያዊ ግንኙነቶችን ለመመስረትና አንዳቸው የሌላውን ሉዓላዊነትና የግዛት አንድነት ለማክበር ቁርጠኛ ናቸው ብለዋል። የአዘርባይጃን ፕሬዝደንት አሊየቭ በበኩላቸው በአርሜኒያ ያላቸውን እምነትና በአዘርባይጃን መካከል ያለውን ሁኔታ ለማስታረቅ ድፍረት፣ ኃላፊነት ለማሳየት ፈቃደኛ መሆናቸውን ገልጸዋል። ይህም የግጭት ምዕራፉን እንዲዘጉና በደቡብ ካውካስ ሰላም እንዲሰፍን ያስችላል ብሏል። የአዘርባይጃኑ ፕሬዝደንት ኢልሃም አሊየቭ ሁለቱ ሀገራት ለአስርተ ዓመታት የዘለቀውን ግጭት ለማስቆም የሚያስችል ስምምነት ከተፈራረሙ በኋላ ለአሜሪካው ፕሬዝደንት ዶናልድ ትራምፕ የኖቤል የሰላም ሽልማት እንዲሰጣቸው እንሰራለን ብለዋል። አሊየቭ በዋይት ሀውስ በተካሄደው የመሪዎች ጉባኤ ላይ ከጠቅላይ ሚኒስትሩ ኒኮል ፓሺንያን ጋራ ለኖቤል ኮሚቴ ለፕሬዝደንት ትራምፕ የኖቤል የሰላም ሽልማት እንዲሰጥ በጋራ ይግባኝ ለማለት እስማማለሁ ብለዋል። የአርሜኒያው ጠቅላይ ሚኒስትር ፓሺንያን ትራምፕ የኖቤል የሰላም ሽልማት ይገባቸዋል ብዬ አምናለሁ ብለዋል ሲል አዣንስ ፕሬስ ዘግቧል። ከሀገር ውስጥ እንዲሁም ከውጭ ምንጭ ያጠናቀርናቸውን መረጃዎች የተከታተላችኋቸውን ይመስላሉ። አሁን ደግሞ ዕለታዊ የተመራረጡ የቢዝነስ መረጃዎችን እናደርሳችኋለን። ዙበይዳ ሀሰን እንደሚከተለው አዘጋጅተዋለች።
የሴቶችን ኢኮኖሚያዊ አቅም የሚያሳድግ የሴቶች የፋይናንስና ኢኮኖሚ ተጠቃሚነት ማጎልበቻ የተሰኘ የ1.3 ሚሊዮን ዩሮ ፕሮጀክት ይፋ መሆኑ ተሰምቷል። የኢትዮጵያ ሕብረት ስራ ኮሚሽን ኮሚሽነር አምባሳደር ሽፈራው ሽጉጤ ፕሮጀክቱ በቁጠባና ብድር ህብረት ስራ ማህበር የሴቶችን ተሳትፎ ተጠቃሚነት በመገንባት በፋይናንስና በኢኮኖሚ ቀዳሚ ተጠቃሚ እንዲሆኑ የሚሰራ ነው ብለዋል። ፕሮጀክቱም ኢትዮጵያን ጨምሮ በታንዛኒያና ሩዋንዳ ለተከታታይ 3 ዓመታት በተለይም የፋይናንስ ውስንነት ባለባቸው የገጠር ቁጠባ ብድር ህብረት ስራ ማህበራት ላይ ትኩረት አድርጎ እንደሚሰራ አመላክተዋል። በዚህም ሴቶችን ያካተተ የፋይናንስ ስርዓት ለመዘርጋትና ሴቶች በፋይናንስ አገልግሎት ተደራሽ የሚሆኑበትን ምቹ ሁኔታ ለመፍጠር ያስችላል ብለዋል። ኮሚሽኑ ከአየርላንድ ሊግ ክሬዲት ዩኒየን ፋውንዴሽንና ከዓለም አቀፍ የግብርና ልማት ፋውንዴሽን፣ ከዓለም አቀፍ የግብርና ልማት ፈንድ ወይም ኢፋድ ጋር በመተባበር ፕሮጀክቱን በሀገር ውስጥ በይፋ ወደ ስራ እንዲገባ መደረጉን ጠቁመዋል። በኢትዮጵያ የአየርላንድ ኤምባሲ የተልዕኮ ምክትል ኃላፊ ፌርጋል ሮያል በበኩላቸው የአየርላንድ መንግስት በፋይናንስ ተደራሽነት የሴቶችን አቅም ለማጎልበት ከሀገር ጋር በጋራ ልዩ ልዩ ፕሮጀክቶችን ነድፎ ይሰራል ብለዋል። ፕሮጀክቱም የሴቶችን ኢኮኖሚያዊ ተጠቃሚነት፣ ጾታዊ እኩልነትና የቤተሰብ ሁለንተናዊ እድገትና ልማትን ለማምጣት እንደሚያስችልም ተናግረዋል። በ2017 በጀት ዓመት ከኮንስትራክሽን ማዕድን አምራች ከ48 ሚሊዮን ብር በላይ ገቢ መገኘቱን የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን አስታውቋል። የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድሪባ ተቋሙ በ2017 በጀት ዓመት በኮንስትራክሽን ማዕድን አምራቾች 47 ሚሊዮን ብር ገቢ ለመሰብሰብ አቅዶ 48 ሚሊዮን 44201 ብር መሰብሰብ መቻሉን ተናግረዋል። በበጀት ዓመቱ ለ20 አዲስ የኮንስትራክሽን ማዕድን አልሚዎች ፈቃድ የተሰጠ ሲሆን ለ52 አልሚዎች የፈቃድ እድሳት ተደርጓል ሲሉም ስራ አስኪያጁ ተናግረዋል። ኮንስትራክሽን ማዕድን ምርት ጋር በተያያዘ ለ501 ወጣት የስራ ዕድል መፈጠሩን የተናገሩት አቶ ዲዳ ድሪባ በዚህም ከእቅድ በላይ ስኬት ተመዝግቧል ብለዋል። ለከተማዋ የኮንስትራክሽን ልማት 4 ሚሊዮን 860 ሺህ ሜትር ኪዩቢክ የኮንስትራክሽን ማዕድን መመረቱንም ጠቁመዋል። ይህም በከተማዋ ለሚካሄደው የልማት ስራዎች በግብአትነት በማዋል የኮንስትራክሽን ማዕድን እጥረትን እንዳይኖርና የዋጋ ንረት እንዳይከሰት ያደርጋልም ብለዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ኢንዱስትሪና ኢኖቬሽን ቢሮ 89 አዳዲስ ኢንዱስትሪዎች ስራ መጀመራቸውን አስታውቋል። ቢሮ በ2017 በጀት ዓመት አፈጻጸምና የ2018 እቅድ ላይ ውይይት ባደረገበት ወቅት የቢሮ ኃላፊ አቶ ጊዛው ጋጊያብ በክልሉ የኢንዱስትሪዎችን አቅም ከጊዜ ወደ ጊዜ እያደገ መምጣቱን ተናግረዋል። በ2017 በጀት ዓመት አዳዲስ ኢንዱስትሪዎች የመፍጠር፣ በገበያ ትስስርና ኢንዱስትሪላይዜሽን፣ በገበያ ትስስርና ኢንተርፕራይዞችን በማስተዋወቅ ረገድ ከፍተኛ ውጤት መመዝገቡን አንስተዋል። በዘርፉ አበረታች ጅምር ስራዎች መኖራቸውን ገልጸው በዚህም 89 አዳዲስ ኢንዱስትሪዎች ተፈጥረው ወደ ስራ ገብተዋልም ብለዋል። በገጠር ኢንዱስትሪላይዜሽን መርሃ ግብር የሚቋቋመው 44 ኢንዱስትሪዎችን ጨምሮ በተያዘው በጀት ዓመት 180 አዳዲስ ኢንዱስትሪዎችን በማቋቋም ወደ ስራ ማስገባት መቻሉንም አንስተዋል። በክልሉ የኢንዱስትሪዎች አቅም እያደገ በመሆኑ ኢንተርፕራይዞች ምርቶቻቸውን ለውጭ ሀገር ገበያ ማቅረብ ጀምረዋል ያሉት የቢሮ ኃላፊ በክልሉ ያለውን አቅም ለመጠቀም የአምራች ኢንዱስትሪዎችን ቁጥር ለማሳደግ ትኩረት ተሰጥቶ እየሰራ ይገኛል ብለዋል። በደቡብ አፍሪካ በቤተ ሙከራ የሚመረቱ አልማዞች መስፋፋታቸውን ተከትሎ የተፈጥሮ አልማዝ ምርቶች ለማበረታታት ተወስኗል ተብሏል። የሀገሬው ካቢኔ የደቡብ አፍሪካ ኢኮኖሚ እድገትና የስራ እድልን መደገፍ ታሳቢ በማድረግ እንዲሁም የተፈጥሮ አልማዝ ኢንዱስትሪ ለማሳደግ በዓለም አቀፍ ስምምነቶች ላይ ለመሳተፍ መወሰኑን የሀገሬው መንግስት ባወጣው መግለጫ አስታውቋል። ለዚህ ዓላማ ሲባል አልማዝ አምራቾች ኩባንያዎች ከዓመታዊ ያልተጣራ የአልማዝ ሽያጭ ገቢ 1% እንዲከፍሉ እንደሚደረግም በመግለጫው ላይ ተመላክቷል። ከዓለም ስድስተኛዋ የዳይመንድ አምራች ደቡብ አፍሪካ በ2024 ምርቷ በ9.36% መቀነሱን የኪምበርሊን ፕሮሰስ ዓመታዊ መረጃ ያሳያል። የሀገሬው የማዕድን ሀብት ሚኒስተር የሆኑት ጉዌዴ ማንታሼ በቤተ ሙከራ የሚመረቱ አልማዞች ድርሻችንን እየወሰዱብን ነው ብለዋል። ችግሩን ለመቀልበስም የተፈጥሮ አልማዞችን የማስተዋወቅ ጣልቃ ገብነት አስፈላጊ ሆኖ ተገኝቷል ሲሉ በዚህ ሳምንት ከአልማዝ ኢንዱስትሪ ባለድርሻ አካላት ጋር ባደረጉት ስብሰባ ላይ ተናግረዋልም ተብሏል።
በመጨረሻም ወደ ድንቃ ድንቅ መረጃዎቻችን አለፍን። አንድ ላም በቀን 334 ሊትር ወተት በመታለብ የዓለምን ክብረ ወሰን ሰብራለች። ኢማን መሐመድ አዘጋጅተዋለች። ተከታትለን እንመለስ።
ወደ ድንቃ ድንቅ መረጃችን እናምራለን። 834 ኪሎ ግራም የሚመዝነው ግዙፉ የሩሲያ ዱባ። በሩሲያ በአይነቱ ልዩ የሆነ 834 ኪሎ ግራም የሚመዝን ግዙፍ ዱባ በሩሲያ ተመርቷል። በሞስኮ ነዋሪ የሆነው አሌክሳንደር በአትክልት ስፍራ ውስጥ 834 ኪሎ ግራም የሚመዝን ትልቅ ዱባ ማምረቱን ቻይና ዴሊ ዘግቧል። ይህ እንደ አውሮፓውያን አቆጣጠር በ2024 የነበረውን 817 ኪሎ ግራም ይመዝን የነበረው በራሱ በአሌክሳንደር ሪከርድ ተይዞ የነበረው የሚበልጥ ምርት መሆኑ ታውቋል። የቹፓስ አዲሱ ዱባ በራሱ ተይዞ የነበረውን ግዙፍ ዱባ ያመረተ አርሶ አደር የሚል የሀገር ውስጥ ሪከርድ ያሻሻለ መሆኑ ተገልጿል። ሌላው ደግሞ በ3 ቀናት ውስጥ 343 ሊትር ወተት የታለበች ላም አዲስ ክብረ ወሰንን አስመዝግባለች። በቅርብ በብራዚል በተካሄደው የወተት ምርት ውድድር አንዲት የጂሮላንዶ ላም በ343 ሊትር ማለትም በ90.6 ጋሎን ወተት በማምረት አዲስ ብሔራዊ ክብረ ወሰን ማስመዝገብ ችላለች። በሆልስታይንና በጊር ከብቶች መካከል ያሉትን የብራዚል የጂሮላንዶ ላም ዝርያ ለረጅም ጊዜ በሚያስደንቅ ከፍተኛ የወተት ምርት በማምረት ታዋቂ ናቸው። የብራዚላውያን ከብት አርቢዎች በደቡብ አሜሪካ አገር የተሻሻለውን የጂሮላንዶ የተሰኘ ዝርያ በማግኘታቸው ትልቅ ኩራት እንደተሰማቸው ይናገራሉ። የወተት ምርት የማን ላሞች በብዛት እንደሚሰጡ ለማየት እርስ በእርስ ይወዳደራሉ። በቅርብ በተካሄደው ውድድር የጂሮላንዶ ላም በ3 ቀናት ጊዜ ውስጥ 343 ሊትር ወተት በማምረት አዲስ ክብረ ወሰን ማስመዝገቡን ተናግረዋል።
ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የነጃሺ ቲቪ የምሽት መሰናዶ ጋር መልካም ጊዜ።